እሺ፣ አሁን ደግሞ the last subtopic እናያለን። ምንድነው? Applications of ምን? Relation and function። እስካሁን relation and function ምን እንደሆነ፣ types of function፣ inverse የምንፈልግበት መንገድ። አሁን ምንድን ነው ይሄ ሁሉ process application ምንድን ነው ካላችሁ እስከ አንድ best example ልስጣችሁ። ፊዚክስ ላይ ምን እንላለን? Ohm's law አለ አይደለ? Voltage is equal to I times R ወይም current ስንፈልግ is equal to V over R እንላለን። Function አይደለ? ይሄ function current እና voltage relate የምናደርግበት ለምሳሌ። ስለዚህ application every world model ለማድረግ by the way ዩኒቨርሲቲ ውስጥ ገብታችሁ finance፣ social study ም ቢሆን engineering ቢሆን የምትሰሩት ስለምንድን ነው? Function ኖች ነው። አንድ ነገር ሞዴል ታደርጋላችሁ። Real world ላይ ያለ system፣ dynamic system it can be ለምሳሌ በ Newton of law የምናውቃት እንኳን እቺ simple አለች አይደለ? በዚህ ማአት ነገር ይሰራል። It is function ወይም relation force እና acceleration relate አድርገን አይደለ? That is። ስለዚህ እንደገና real world problem ኦች solve ለማድረግ ፋይናንስ ላይ፣ computer science፣ engineering፣ math፣ biology እዚህ ላይም እንደዛ ወዩት volume of concrete እነዚህ civil engineer ኦች ሊሆኑ ይችላሉ እየሰሩ ነው በዚህ። እንደገና እቺ በ Newton's law ያልናት እንደገና area ስንፈልግ area of rectangle፣ area of triangle እያልን ስንሰራ እዚያ relate እያደረግናቸው አይደለ? Length እና width ከ area ጋር relate ሆነዋል ማለት ነው። አሁን እስከ real world application solve እናደርጋለን ብለናል። አንዳንድ example እንስራ። ይሄ አሁን relation ነው። አሁን ምን ጥያቄው ለምሳሌ relation አላችሁ አለ፣ ግን ይሄ relation function ነው አይደለም አላችሁ። ምክንያቱም አንድ relation function ሊሆንም ላይሆንም ይችላል። እስክንየው አንድ electrician ሲሰራ የሆነ base fee አለው ወይም flat fee የምንላት ማለት 70 ብር ግዴታ መክፈል አለበት customer ኡ ወይም client ኡ። 70 ብር plus ከዛስ 150 ደግሞ ለእያንዳንዷ ሰዓት ማለት ነው። አንድ ሰዓት ከሰራ ስንት ነው ማለት ነው? 70 ሲደመር 150። 2 ሰዓት ከሰራ 70 ሲደመር 150 በሁለት ለ2 ሰዓት። ስለዚህ function ኑ ስንጽፈው ለምሳሌ each hour, number of hour X እንበለው፣ የሚያገኘው ገቢ ወይም ብር ደግሞ ምን እንለዋለን? Y። ስለዚህ Y እና X እንዴት ነው relate የምናደርገው? እዚያ እንዴት relate እናደርግ? የሚያገኘው ገቢ is equal to ብለን revenue ወይም እንለዋለን ወይም charge የሚያደርገው ለአንድ ሰው ይሄ electrician ሰርቶ ምን አድርጎ ነው 150 ሲባዛ ምን number of hours። 150 ለአንድ ሰዓት ከሆነች X hour ከሰራ 150 ሲባዛ X፣ እቺ per hour ናት። ስለዚህ ለእያንዳንዱ hour ይባዛል። ሲደመር እቺ flat ግን አትቀየርም፣ fixed ናት። የፈለገው ሰዓት ይስራ 70 ብር ማስከፈሉ አይቀርም። ስለዚህ ይሄ ምን ይመስላል? Y is equal to MX plus B አይመስልም form ኡ? አዎ፣ M ማለት 150 ናት፣ B ደግሞ 70። ስለዚህ ይሄ function ነው አይደለም? እስኪ ሰውየው በ function አይነት ነው charge እያደረገ ያለው? አዎ። ስለዚህ መልሱ yes ነው። It is function። ለምን? X ሊደገም አይችልም። First entry ሊደገም አይችልም። Every እንደዚህ አይነት line በዚህ የሚጻፉ ደግሞ ምንድን ናቸው ብለናል? መጀመሪያ function ናቸው እነዚህ። አሁንስ 820 ብር እንዲያገኝ ስንት ሰዓት ይስራ? እስኪ ስንት ሰዓት ከሰራ ነው 820 የሚያገኝ? እንስራው። እዚህ ጋር ይሄ ብር አይደለ? In ብር፣ X ደግሞ ምን in hour። ስለዚህ ይቺ 820 በማን ቦታ ነው የምትገባ? በ Y ቦታ። በ Y ቦታ 820 is equal to ምንልና 150 አለን አይደል? እዚህ plus ምን ማን ነው እየፈለገን ያለ ነው? X። We must solve for X, number of hour፣ ስንት ሰዓት ሰርቶ ነው ይሄ የሚያክል ገቢ የሚያገኘው ማለት ነው። ከዛ በኋላ በቃ እቺ ቁጥር ቀንሷት ወደዚህ አምጥታችሁ ስንት ይሆናል? 750 is equal to 150 X። X ን solve አድርጉ። Zero over ማድረግ ነዋ። Over over አድርጋችሁ ጨርሱት። ስንት ይሆናል? X 0 በ0 75 ለ15 ብታካፍሉ አምስት። ስለዚህ 5 ሰዓት መስራት አለበት። ስለዚህ relation ኑ እንደዚህ ነው። እችን ካገኛችሁ በኋላ ማንኛውም የሚጠይቃችሁ ከዛ ቀጥሎ ጥያቄው ማወቅ ትችላላችሁ። Because they are related፣ ብር and hour በዚህ ነው relate የሆኑት ማለት ነው። ይሄን ያክል ሰዓት ሲሰራ ይሄን ያክል ገቢ ያገኛል። በ5 ሰዓት ስንት ያገኛል? 820። They are related። በቃ 5 hour 820 ነው ገቢው ይሄ technician ማለት ነው። አሁን ደግሞ ወደ አንድ production function እንምጣ። አንድ factory ወይም አንድ production line በዚህ ነው cost የሚያደርገው። እቺ constant ምንድን ናት? ለምሳሌ salary ሊሆን ይችላል። ይሄ ለሰራተኛ የሚከፈል ደመወዝ ነው። ይሄ 60 times X እቺ ይሄ ፋይናንስ ላይ ይሄ ምን እንለዋለን መሰላችሁ? ይሄ fixed cost ይባላል። ይሄ variable cost። ለምሳሌ business plan ሰርታችሁ እንትን ይሄ feasibility study የሚባል አለ። ስንት ነው fixed cost ኣችሁ ይባላል። ትሰራላችሁ። Variable costs፣ variable ማለት ማሽኑ ሲሰራ consume ያደርጋል አይደለ? Electricity። ለዛ ነው ለ5 ሰዓት ሲሰራ እና ለ10 ሰዓት ሲሰራ አንድ አይነት cost አታወጡም አይደለ? ይሄች ግን fixed ናት።
10 product አመረታችሁ ወይም 20፣ ይሄ መክፈል አይቀርም። ሰራተኛው ግዴታ መከፈል አለበት irrespective of what? Number of items ማለት ነው። ስለዚህ cost ኡ እንደዚህ ተሰጠ። አሁን ጥያቄው ምንድን ነው? The whole stock፣ stock ማለት ያመረታችሁት ምርት ማለት ነው። The whole stock ብትሸጡት በስንት? በ800 እያንዳንዷ ማለት each ካለ ነው። በደንብ ማየት አለባችሁ። እያንዳንዱ X አይደለ amount፣ X ማለት amount of item ማለት ናት። Number of item X የሚያክል amount በ800 ሲሸጥ revenue ስንት ነው የሚሆን? ገቢ ማለት ነው revenue። ስለዚህ revenue ዋችሁ ምንድን ነው? As function of X ምንድን ነው ይሄ? Revenue as function of ምን? Number of items sold ማለት ነው። X ያክል component ሲሸጡ እያንዳንዱ በስንት ነው የሸጣችሁ? በ800 ነው። ይችላል። It is very simple እኮ በማየት sentence ኡ በጣም ረዥም ይመስላል አይደለ? ምን ማለት ነው? እያንዳንዱ X በ800 መሸጥ ማለት እኮ ነው። That is በቃ አንድ አንድ ከሆነ 800፣ ሁለት ከሆነ 800 ሲባዛ ሁለት እንደዚህ። ከዛስ ትንሽ እዚህ total amount 1000 produce አድርጋችሁ ብትሸጡት ማለት ነው። አሁን ደግሞ በስንት? በ800 ስንት ምን ጥያቄ ምንድን ነው? Total እንደዚህ ከሆነ ምን ፈልጉ ነው? Number of item produce አድርጋችሁ እንደዚህ if the whole sold አድርጋችሁ find if the total price of each item 800 ሆኖ 1000 ለመሸጥ እስከዚህ የሆነ ቦታ ያስፈልገናል። እዚህ given ኣችሁ የምታወጡት ምንድን ነው? ይሄ 1000 item ነው። ይሄ X ኣችሁ ነው ማለት ነው። This is number of X because item ይላል። 1000 item produce አድርጋችሁ sold ካደረጋችሁ ምን the price of each item እዚህ ከሆነ find the profit። ጥያቄያቸው ደግሞ እዚህ ጋር ነው የምታገኟት ማለት ነው። ስለዚህ ስታነቡ given ኣችሁን እና required ማወቅ አለባችሁ አይደለ? መጀመሪያ function ይሄ by the way ማለት ነው። A ላይ ያለ ጥያቄ ቢኖርም ባይኖር ራሱ ይሄ ማውጣታችሁ አይቀርም። Profit የምታገኙት ከሁለቱም ነዋ። Cost minus revenue፣ ወጪያችሁና ገቢያችሁ ይሄ ነው ማስቀደም ያለባችሁ meaning እንዲኖረው by the way። Okay፣ ምን እናድርግ? Cost ስንት cost ያደርገናል? Cost of ምን 1000 items አይደለ? Cost of X ነበረችው። X አሁን 1000 ነው። ምንድን ነበር function ኣችን? ሁለት መቶና ስልሳ X። ስለዚህ እቺ አትቀየርም። ሲደመር 60 X፣ በ X ቦታ ግን ስንት ነው አሁን? 1000 ማለት ነው። Cost ኣችሁ ይሄ ነው። ይሄን ያክል ብር ነው። ስለዚህ ሁለት መቶ እና ስንት ነው ይሄ? 60,000 አንድ ላይ ስትደምሩት 60,200 ብር ይሆናል። ምንድን ነው ይሄ? ብር in ብር ነው የተባላችሁት። ይሄን ያክል ብር ምን ታደርጋላችሁ? Cost ታደርጋላችሁ። ግዴታ 1000 እነዚህ quantity አላወቅነውም። Either እስክርቢቶ ሊሆን ይችላል። ምን እንበለው? መጽሐፍ እንበለው። 1000 መጽሐፍ በዚህ ነው ብር ነው ምን ያደርጋችሁት? Produce ያደርጋችሁት። Revenue ስ ምንድን ነበረ? Revenue of 1000 በስንት ነው የምትሸጡት? እያንዳንዱ መጽሐፍ እንበል ረሳችሁት? 800 800 እያንዳንዱ መጽሐፍ ላይሆን ይችላል feasible ስላልሆነ 800 any item ነው የተባላችሁ። ስንት ይሆናል? 800,000። ይሄ ምንድነው? ገቢያችሁ ነው revenue። ይሄን ያክል ብር። ጥያቄው ምንድን ነበር ታዲያ? ይሄ ሁሉ የምሰራው ለምንድን ነው? ሁለት ነገር አገኘው አይደለ? Profit። What is profit? Profit ማለት revenue minus ምን? Cost። በቃ ቀናንሱት። ይሄን ያክል ወጪ፣ ይሄን ያክል ገቢ። በጣም ትልቅ ገቢ ነዋ። አዎ 700,000 ምናምን ምናምን ይመጣል ከዚህ because it is very ይሄ 800,000 ነው፣ ይሄ ግን 60 ነው። አቀናንሱት ማለት ስንት ይሆናል? ከ800,000 ሲቀነስ ምን 60,200 ስሩትና የሆነ ነገር ይመጣል። Only ማቀናነስ ብቻ ስለሆነ ግን are you clear with the problem ነው። Idea ው clear ከሆነ ማቀናነስ it is matter of numbers ነው። ሶስተኛ አንድ company፣ አሁንም company ነው እንበል፣ የሆነ incentive ወይም ቦነስ መስጠት ፈለገ ለሰራተኞቹ። በምን production cost ኡ ግን እንደዚህ ነው 3.5 times X። አሁንም ይቺ fixed cost ናት። አያችኋት? ምንም X ከሌለው fixed ነው። 12,000 ቢያመርትም ባያመርት የሆነ quantity ዜሮ እንኳን ቢሆን X ማለት እኮ ነው 12,000 መክፈሉ አይቀርም። Maybe ለደሞዝ፣ ለጽዳት፣ ለ everything። ስለዚህ cost ኡ ይሄ ነው። አሁን ጥያቄው ምንድን ነው? እያንዳንዱ በስድስት ቢሸጥ each ነው የሚለው each። አዎ እያያችሁ each ካልሆነ ተከፋፍሎ የተወሰነ በዚህ የተወሰኑ ደግሞ በዚህ quality ያቸው የሚለያይ ከሆነ ሊለያይ ይችላል። አሁን ግን each እያንዳንዱ በ6 ብር ብትሸጡት ስንት ነው? ስንት መሸጥ አለባችሁ? ምን ለማድረግ? No loss እንዲሆን ማለት ነው። No loss ላለመክሰር ማለት ነው። ገቢያችሁና ወጪያችሁ balance እንዲያደርግ። እስኪ እንስራት። ምንድነው function ኣችን? 3 X እና 3.5 X እና 12 ሺህ። Cost ኣችን cost at any X 3.5 X እና 12 ሺህ። ከዛስ revenue ገቢያችን ስንት ነው? የምንሸጠው በስንት ነው? በ6 ብር ስድስት times X። ለምንድን ነው ስድስት times X ያልኩት? እያንዳንዱ X በ6 ብር ነው የሚሸጥ። ለአንድ item ስድስት ከሆነ per item ነው ስድስት፣ እያንዳንዱ በስድስት በስድስት መሸጥ ማለት ነው። ምንድን ነበር ጥያቄው?
በስድስት ለመሸጥ ስንት ያክል ማምረት አለብን ማለት what is unknown ኣችን X ነው። ስንት X አምርተን ነው ምን no loss የሚሆነው? Break even ይባላል። ይሄ በ finance break even ማለት cost ኣችሁና ገቢያችሁ እኩል ሲሆን፣ አሁን የምናደርገው ምንድን ነው? ቅድም profit ለማግኘት አቀናነስን። አሁን ግን እኩል ነው የምናደርገው። ለምንድን ነው እኩል ያደረኩት? ምን እንዲፈጠር ነው? No loss እንዲሆን። ገቢያችሁና ወጪያችሁ እኩል ሲሆን there is no loss አይደለም። At least ይቺ ስንት መሆን አለባት ለማለት ነው። Cost ኣችሁ ስንት? 3.5 X ታውቃላችሁ እንዲ አሁን አናቅም። እሱ እኮ ነው unknown። ምን በማድረግ? Equate በማድረግ 3.5 X እና 12 ሺህ። ይሄኛው ምንድን ነው? Cost ኣችሁ ወጪ። ገቢ የምታደርጉት ምንድን ነው? 6 X። መቼ ነው እነዚህ እኩል የሚሆኑት? It's matter of አሁን ደግሞ maths ሆነ ማለት ነው። በቃ ቀየር ነው እኮ ይሄ ሁሉ ቅድም የነበረው አያችሁት። ይሄ ሁሉ word problem እች ናት። ምን ማለት ነው? ገቢ እያንዳንዱ X በስድስት እየሸጥኩኝ በዚህ ደግሞ ምን ወጪ እንደዚህ ከሆነ በዚህ produce ካረኩት ማለት ነው ሁለቱም መቼ እኩል ይሆናሉ? ላለመክሰር ማለት እኮ ናት። No loss guarantee የሚያደርግ ምን አድርጉት እስኪ ይሄኛው ወደዚህ ውሰዱት። 12,000 is equal to ከ6 X 3.5 X ስትቀንሱ ስንት ነው? 2.5 X። ያው problem simple ለማድረግ እንደዚህ ማድረግ ትችላላችሁ። ለምን just እዛው እንዳለ X ን ብቻውን ለማስቀረት clear እንዲሆንልኝ እንደዚህ ማድረግ እችላለሁ። Inverse ማባዛት አይደለ? ለምን 2 2 5 5 ብዬ የምፈልጋትን X unknown አይደለ? ብቻዋን አስቀረዋት። X is equal to እስኪ simplify እናድርግ። በአምስት 120 በአምስት ስንት ነው? 24 አይደለ? 24 አካፈሉት። ሁለት ሲባዛ 24 48 እና ሁለት ዜሮ 4800 ምን items ብር አልልም። አሁን አያችሁ unit items። ስለዚህ ይሄ factory ወይም ይሄ company 4800 አምርቶ በ6 ብር ቢሸጠው ይከስራል አይከስርም? ምንም አይከስርም። ከዛ በላይ ቢያደርግ ደግሞ ምን ይሆናል? ትርፍ ያገኛል። ከዚህ በታች ካመረተስ ይከስራል። ማለት ላለመክሰር በቃ ይሄ ነው ፋይናንስ ላይ ጥቅሙ ምንድን ነው? ይሄ ነው calculate አድርጎ የምትባሉት ማለት ስንት ማምረት አለበት? 4800። Clear ነው አደለ? እስኪ አሁን ደግሞ እችን እዩዋት። በ50% ብትጨምሩትስ ነው። አሁን ደግሞ በ6 ብር እየሸጣችሁ ነበር አደለ? እዚህ በ50% ጨመረ ማለት ስንት ነው? የስድስት 50% ስንት ነው? 50% of ምን six 3 ብር አደለ? ግማሽ ማለት ነው። በ3 ብር ስትጨምሩት አዲስ price ስንት ሆነ? የምትሸጡበት ማለት ዘጠኝ። ስለዚህ በዘጠኝ same process ያቺ ስድስት X ቦታ ላይ አያችሁት የታለ አዲስ revenue ኣችሁ ምን ይሆናል ማለት ነው? Dot X እናድርገው ምን ይሆናል? ዘጠኝ X። ምን ማለት ነው? እያንዳንዱ X በ9 ብር ብትሸጡት አሁን ከዚህ የሚበልጥ ነው የምታገኙት የሚያንስ ገና ሳትሰሩት እኮ ታውቃላችሁ። በስድስት በስድስት ለመሸጥ 4800 ያስፈልጋል አይደል? ላለመክሰር። በዘጠኝ ሲሆን ግን ይቀንሳል። Because price ኣችሁ ጨምረዋል አይደለ? እዚች ጋር ዘጠኝ ክተቱና ስሯት። የሆነ ወደ ግማሽ ብቻ አይደለም የሆነ 2180 ምናምን ይመጣላችኋል። በነጥብ ይመጣል። Actually በነጥብ ሲመጣ ምናልባት 2181.18 እያለ ይቀጥላል። እቺ አሁን number of item fraction አለው እንዴ? ይሄ የሚያክል number ይባላል። ይሄን የሚያክል መጽሐፍ አይባልም አሁን። ስለዚህ ምን ማድረግ floor function ታስታውሳላችሁ? Floor እንኳን to the left ነው approximate የሚያደርገው። ስለዚህ to the right approximate አድርገን 2182 ማለት ይቻላል። ላለመክሰር ይሄን ያክል ማምረትና መሸጥ አለበት ማለት ነው። Round ማድረግ to the next whole number። እዚህ ጋርስ አንድ force apply ስናደርግ ይሄኛው by the way የፊዚክስ ነው። ሁለቱንም apply ሁለቱንም relate ማድረግ የፈለግኩት ምክንያት የ maths application ብዙ ቦታ ላይ እንድታዩት ነው። ፋይናንስ ላይ አየን አይደለ? አሁን ደግሞ engineering ላይ ፊዚክስ ምንድን ነው? አንድ ከ spring የምታስታውሱት ምን አለ? ይሄ እንኳን ባታስታውሱ ራሱ problem ኡ ነግሯችኋል አይደለ? Force is direct proportion with force apply ስታደርጉ stretch ይደረጋል አይደለ? Spring stretch የሆነበት ቦታ change of X እንበለው። ስለዚህ direct proportion ነው። ትልቅ force ስትጠቀሙ በትልቅዬ ምን ይሆናል? Stretch ማድረግ ትችላላችሁ ማለት ነው። ስለዚህ ምን እያላችሁ ነው? Directly force is directly proportion with change of X። አንድ spring ለመለጠጥ ወይም compress ለማድረግ ሁለቱም ይሆናል። Stretch ም compress ን ለማድረግ direct proportion ናቸው። Direct proportion ለማጥፋት የሆነ K አንጠቀምም። K times X። ይሄ እኮ ነው spring force አይደለ? ፊዚክስ ላይ calculate ስታደርጉ this is force of spring። ግን አሁን ወደዛ እንሄድና ምን አለ? Force ና ምን the distance spring ኡ ምን የሚሆንበት stretch የሚሆኑበት related ናቸው። ጻፍኩኝ እንደዚህ። ከዛ የሚጠይቀው ሌላ ተጨማሪ ደግሞ አለ። በ30 ኒውተን ምን stretch ይሆናል? 3 ሜትር። በ30 ኒውተን 3 ከሆነ ቦታ ቦታውን እንክተት እስኪ። እቺ ናት አይደለ direct proportion ኣችን።
በ F ቦታ ስንት ልክተት? 30። 30 newton is equal to 30 በ force ቦታ፣ በ stretch የተደረገበት distance ደግሞ ስንት? 3 ሜትር። K times 3። K መፈለግ ይችላሉ። አሁን የዚህ spring እያንዳንዱ spring by the way የራሱ K አለ። ይሄ spring proportion የሚባል ማለት ነው። Proportion constant ምንድነው? ስለዚህ K ስንት ቀረ ማለት ነው? 10 ሆነ ማለት ነው። Spring constant ኣችን ስንት ነው? 10። Unit አለው የለውም? ከዚህ እኮ ማወቅ ትችላላችሁ አይደለም? እዚህ ጋር ስንት ነው? ኒውተን። እዚህ ጋር ምንድን ነው? ሜትር over meter ማለት ነው። አሁን newton per meter by the way ይሄ meaning አለው። በ30 ኒውተን 3 ሜትር ከ stretch ከሆነ በ10 ኒውተን ስንት ነው ማለት ነው? አንድ። Simple ነው። በ3 ሜትር በ30፣ 1 ሜትር ደግሞ በ10። ሌላ ጥያቄስ how many meter? አሁን ደግሞ ጥያቄው x አድርገው ስንት x ነው በስንት? በ5 ኒውተን። ይህም same thing ነው። ፎርሙላው ላይ ምን እናደርግ? K is equal to አሁን F is equal to K ከምል K አግኝቼዋለሁ አይደለ? የዚች የ30 ኒውተን እና የ3 ኒውተን ጥቅም ምን ለማግኘት ነው? K። አሁን B ላይ ስንሰራ ይሄ K ይቀየራል አይቀየርም? ሌላ K ነው ወይስ እሱ ራሱ ነው? ይሄ ለ A ነው አይደለ? አይቀየርም። Because ለ spring property ነው፣ የራሱ property ነው ማለት ነው። ይሄ spring በ10 ነው። ለእያንዳንዱ 1 ሜትር 10 ኒውተን ማን ነው? ለ10 ኒውተን 1 ሜትር ነው ምን የሚሆነው stretch የሚሆነው ማለት ነው። አይቀየርም። Property ነው የተሰራበት material። ስለዚህ 10 አይቀየርም። 10 times x በቃ። አሁን ቦታ ቦታውን ንክተት። በ5 ኒውተን ምን ያክል x አለ? Over 10 አድርጋችሁ over 10 x is ምን 0.5 ምን ሜትር አይደለ? በቃ ስለዚህ በ5 ኒውተን ምን ያክል ሜትር stretch ማድረግ ይችላል? 0.5 ሜትር። The last ጥያቄያችን ምን ይላል? አንድ area ለምሳሌ ስለ square area of square ታውቃላችሁ መቼም ይሄ detail ሳትገቡ እንኳን ምንድን ነበር የምንለው ለ square? Side ኡ S S ከሆነ ከዛስ እስከ ሁለቱንም side እናሳድጋቸው እኩል ነው አይደለም የሚያድጉት? ሁለት S አሁን ደግሞ ሁለት S። የዚህ area ስንት ነው? S times S ስንት? S square። ሁለት S times ሁለት S፣ ምክንያቱም እያንዳንዱ ነው ያደገው። Square ማለት length እና width ኡ እኩል ናቸው። ይሄ ሁለት S አድርገን ይሄ S ማድረግ አንችልም፣ እኩል ስለሆኑ። ሁለት S እና ሁለት S ስታባዙ ደግሞ ምን ይሆናል? አራት S square ማለት ነው። አያችሁ area side በሁለት እጥፍ ሲያድግ area ግን በስንት? በአራት እጥፍ። አያችሁ ይሄ ነው relation ማለት። Relation አይደለ እንደ topic ኣችን relation እና function። Area እና side በዚህ ነው relate የሚሆኑ ምን square ላይ። Okay አሁን ጥያቄ ምንድን ነው? Write the general method area እና S ምን የሚያደርግ relation አይደለ? Relate አድርጓቸው ማናማ area እና side። Area is equal to አሁን ይሄ K ለምን ሰጠን ነው? K ለምን ሰጠ? የሆነ proportionality constant ቢኖር እኛ ምንም K አናስገባ ማለት S times S ነው ቢኖር ብለን እናስብ። እሺ K times S times S ወይም S square problem ኡ እንደዛ የሚል area እና side square and side it's አሁን ይሄ relate የሚሆኑት በ K ነው። Proportionality ምን አላቸው? Constant አላቸው። Proportionality constant one ሲሆን አሁን one ሲሆን area is equal to S square ወደምናውቀው መጣ ማለት ነው። Area is equal to S square። አሁን area side ኡ double አድርጉት አለ። Side ኡ double አድርጉት ማለት በዚህ side ቦታ አዲስ side ምን አስገብቡ አለ? Two S። Side ኣችን እጥፍ ስናደርገው ምን ይሆናል? Area አዲስ area is equal to በ S ቦታ ስንት መክተት ነው? Two S። Two S ሲገባ እና square ሲሆን ስንት ሆነ? አራት S square። ስለዚህ double በማድረግ side double በማድረግ area ግን ምን ይሆናል? Area ግን quadruple ይሆናል። Four times ማለት ነው። አራት እጥፍ እንደሚያደግ relation ኣችን ነገረን ማለት ነው። አሁንስ triple እናድርገው። ሶስት ጊዜ ሲያድግ side ኣችን ሶስት S ሲሆንስ አዲስ area ስንት ይሆናል? ሶስት እጥፍ ነው ያሳደግነው። በ S ቦታ ስንት መክተት ነው? አሁን three S። Three S እንከትና ምን እናደርገዋለን? Square ስንት ሆነ? ዘጠኝ S square። ዘጠኝ ጊዜ አላደግም፣ ምክንያቱም መነሻችን S square ነበር። እዚህ ጋር በአራት ተባዛ፣ እዚህ ጋር በዘጠኝ። አሁን አይገርምም? ይሄ በሶስት አሳድገ ነው፣ area ግን በዘጠኝ በጣም ምክንያቱም square ነው የሚሆን ዘጠኝ ጊዜ። ስለዚህ ይሄ ስንት ጊዜ ያደገ ከተባላችሁ nine times። They are related። ስለዚህ ለዛ ነው relation የምንለው ማለት ነው area እና side። ስለዚህ ምን አየን? Sorry እቺ 1.6 ናት። Summary of 1.6 ስናይ the last subtopic ኣችን ምንድን ነበር ያየነው? Relation እና function ምን application እንዳላቸው።
What is the relation and function application real world ላይ ምን ምን system ሲባል ምንድን ነው? Real world system አሁን ፊዚክስ እንኳን ዝም ብላችሁ ብታዩ ቮልቴጅ እና resistor ከዛ የሆነ ነገር relate ታደርጋላችሁ አይደለ? Current is equal to V over R ምናምን ስትሉ relate እያደረግናቸው ነው። Current እና voltage፣ current ሲጨምር ቮልቴጅ ጨምሯል ማለት ነው። ምክንያቱም 10 ቮልት መጠቀም እና 20 ቮልት መጠቀም same current አይሰጥም አይደለም? They are related this way። እንደዛ ነው system ሲባል። ይሄ አሁን electrical system፣ mechanical system፣ hydraulic fluid የሚባል ማለት አሉ። እነዚህ system ኦች real world ላይ የሚገኙ solve የምናደርገው ወይም ሞዴል የምናደርገው ምን በመጠቀም ነው? Function እና relation በመጠቀም። ከዛስ practical ሲባልስ ምን ምን field ላይ? ፋይናንስ ላይ ብዙ ስለ cost እናወራ ነበር አይደለ? ስለ cost፣ break even ሲባል no profit ምናምን። Computer science ላይም application አለው። Engineering ላይ፣ biology፣ just to mention some ነው እንጂ ማአት ነው። እሺ፣ ይሄኛው the last subtopic ስለሆነ summary unit ኣችንም summarize እናድርግ። Unit 1 ላይ የ grade 11 maths ምንድን ነበር? Do you remember? ስለ relation እና function በደንብ አይታችኋል አይደለ? Graph እንዴት መስራት እንዳለብን፣ እንደገና types፣ ከነዛ type አራት አይተናል እኛ አራቱንም power function፣ signum፣ floor function፣ እንደገና the greatest integer function አይተናል። Composition ቀጥለን composition f of g of x እና g of f of x መፈለግ። እንደገና inverse ማድረግ አንችልም? ይቻላል። Inverse of relation መፈለግ ይቻላል። Inverse of function፣ የ inverse graphs መስራት አይቻልም? ይቻላል። ምን በማድረግ? Reflect በማድረግ y is equal to x እንዳትረሱ። At the end ያየነው ምንድን ነው? Applications of relation and function። በጣም ብዙ problem ኦች solve ማድረግ ይቻላል። አንድ ነገር ደግሞ እዚህ የምትጨምሩት inverse of function function ሊሆን ይችላል፣ ላይሆንም ይችላል። ስለዚህ true false ላይ ለምሳሌ every function has an inverse ከተባላችሁ false ነው። እያንዳንዱ function inverse አለው ማለት አይደለም። Inverse ስናደርገው function የማይመጣ invertible ይባላል። የ unit 1 በዚህ ጨርሰናል። ቀጣይ unit 2 እንገናኛለን። እስከዛው መልካም ቆይታ።